አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሁላችሁም ሰላማችሁ ይብዛልኝ። ዛሬ እንግዲህ አሳዛኝና በጣም አስደንጋጭ እንግዲህ አንድ የሩዋንዳ ዜጋ ናት። እንግዲህ ያው ከአሰሪዋ ጋር ደሞዝ አልሰጥም ብላ፣ ደሞዝ አልከፍልም በማለት፣ ደሞዝ ከለከለችኝ በማለት ያው ሕፃኑ ልጅ እንግዲህ በጣም አሰቃይታ በአሰቃቂ ሁኔታ በጣም እንዳልሆነ አርጋ ማለት ነው። ሕፃኑ ልጅ ወደ ሽንት ቤት ምናምን ለመጨመር ስትሞካክር በካሜራ ተይዛለች ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉኝ። ሀሳብ አስተያየታችሁ እንግዲህ እንደተለመደው አስቀምጡልኝ እላለሁ። ኢትዮጵያ ሀገራችን ሰላም ያድርግልን እና በጣም አሳዛኝና አስደንጋጭ እንግዲህ እንደነገርኳችሁ የኛ ዜጋ አይደለችም፣ የሩዋንዳ ዜጋ ናት። ግን ቢሆንም ያው አሰሪዋ እንግዲህ በካሜራ ይዛታለች ማለት ነው። ታውቃላችሁ እነሱ ያው ከስልካቸው ጋር አገናኝተው ነው ውጭም ቢሆኑ ቤትም ቢሆኑ የአንዳንዱ በካሜራ ያው ስለሚቆጣጠሩ ማለት ነው። እና ያው ደሞዝ አልሰጥም። ያው ሁለቱም እንግዲህ እንደምታውቁ ያው ካሰሪዋችሁ ከመዳማችሁ ጋር ብዙ ጊዜ ሰላም አይኖርም። ዛሬ ደህና ከሆነ ነገ ደግሞ የሆነ ነገር ሊከሰት ይችላል። እንግዲህ ስለዚህ ሁለቱም እንግዲህ እንትን ብለዋል መሰለኝ ማለት ነው። ያው ደሞዝ አልሰጥም ወይም ደሞዝ አልከፈለቻትም መሰለኝ በዛ የመጣ እንትን ብለዋል፣ ያኔ ተደባብረዋል መሰለኝ ማለት ነው። እንግዲህ አንድ ሰው ደግሞ ደሞዝ ካልተከፈለው በጣም ስራ ራሱ ያስጠላችኋል ማለት ነው። ደሞዝ ካልተከፈላችሁ ስራ ራሱ በጣም ነው የሚያስጠላችሁ። ግን ህፃኑ ልጅ ምን አረገ? ህፃኑ ልጅ ምን አረገ? ህፃኑ ልጅ እኮ ምንም የሚያውቀው ነገር የለም። እውነቴን ነው። ከቻልን መስራት ካልቻልን ደግሞ ምንም ነገር ሳናደርግ ብንወጣ ይሻላል ማለት ነው። ህፃኑን ልጅ ከመግደል የእኛ ደሞዝ ቢቀር ይሻላል። ለምን በዚህ ባናገኝ በምናገኝ ቦታ እናገኘዋለን ማለት ነው። የሰው ህይወት ከማበላሸት ቢቀር ይሻላል ማለት ነው። እና እንደነገርኳችሁ ካሰሪዋ ጋር አለመስማማት ወይም አለመግባባት ሲፈጠር እሷ ስራ በሄደችበት እንግዲህ ህፃኑ ልጅ በጣም አሰቃይተዋለች። እንዴት እንዳላረገችው እኔ እንጃ። በጣም ነው የሚሰቀጥጥ ማለት ነው። እና ከዛ ያው መጨረሻ ላይ ወደ ሽንት ቤት ምናምን ለእንትን ለማድረግ እንትን ስትል ማለት ነው ያው በካሜራ ተይዛለች ማለት ነው። ያው እንደነገርኳችሁ የውጭ ዜጋ ናት። አልሐምዱሊላህ የኛ አይደለችም። ግን ቢሆንም ያኔ ሰው እንትን የሆነ ሰው እኔ እንጃ ህፃኑ ልጅ ምን አረገ? ህፃኑ ልጅ እኮ ምንም የሚያውቅ ነገር የለም። ህፃን ልጅ ምንም የሚያውቅ ነገር የለም ማለት ነው። እና የተከበራችሁ ቤተሰቦቼ ማለት ነው ያው ሁሉም ነገር ሰብር፣ ትዕግስት ይስጠን ለሁላችንም። ከክፉ ነገር አላህ ይጠብቀን። ሰው ሀገርም ወጥቶ ከመቅረት አላህ ይጠብቀን። አሁን እቺ ልጅ ወይ ከደሞዙ አልሆነች፣ ወይ ከራሱ አልሆነች፣ ወይ ከቤተሰቡ አልሆነች። እንግዲህ አስቡ ማለት ነው። እና በእርግጥ በጣም ከባድ ነው። እናንተ ስራ ስትሰሩ ደሞዝ ካልተከፈላችሁ በጣም ነው ስራ ራሱ አይሰራላችሁ ማለት ነው። ግን ይህም ሆኖ ከአሰሪዎቻችሁ ጋር ካልተስማማችሁ ወይ ከመዳማችሁ ስምምነት ከሌለ ትታችሁ ብትወጡ ይሻላል። በቃ ትተን ብንወጣ ይሻላል። እንደኔ የሰው ህይወት ከምናጠፋ፣ የሰው ህይወት ደግሞ አጥፍተን እኛ እንቀመጣለን ወይ እንኖራለን ማለት ዘበት ነው፣ ማይታሰብ ነገር ነው እዚህ ሀገር ላይ። ስለዚህ ከዛ ሁላ ቢቀር ይሻላል። እውነቴን ነው፣ ቢቀር ይሻላል ማለት ነው። እና ስለዚህ ወይም አንድ ወር 2 ወር ሲሆነን ስራ ማቆም ይሻላል። ስራ ማቆም በቃ አልሰራም ማለት ምነው ሲባል ሀላስ ደሞዝ ያልከፈልሽኝም አልሰራም ብሎ ቁጭ ማለት ይሻላል። እንደኔ ማለት ነው። የሰው ህይወት ከማጥፋት አላህ ይጠብቀን። በጣም ከባድ ነው ማለት ነው። ወላ ሕፃን ሆነ ወላ አዋቂ ሆነ ወላ ምን ሆነ እንጠየቅበታለን ማለት ነው። ስለዚህ እህቶቼ ያው ሁላችንም ሰብሩን ትዕግስቱን ይስጠን። ያው ሰው ቤት በጣም ብዙ ነገር አለ፣ በጣም ብዙ ውጣ ውረድ አለ። ከህፃናቶች ካለመግባባት አለ፣ ከልጆቹ አለመግባባት አለ፣ ከራሷም አለመግባባት አለ። ብዙ ውጣ ውረድ አለ መቼም። ስለዚህ ሰው ቤት የሰራና ሰው ሀገር ያየው ነው የሚያውቅ ማለት ነው። ስለዚህ አላህ ሰብሩን ይስጠን ለሁላችንም። አላህ ደግሞ በሰላም እንደወጣን በሰላም ሁላችንም ያስገባን። በጣም ከባድ ነው እና ጥንቃቄ እናድርግ። ህጻናቶች ምን አደረጉ? ህጻናቶች እኮ ምንም የሚያውቁት ነገር የለም። እና አሁን እቺ ልጅ እንግዲህ እድሜ ለካሜራ፣ አንዳንዴ ካሜራ መኖሩ ሀቅ ያወጣል ማለት ነው። ጥሩ ነው ካሜራ መኖሩ፣ እውነቴን ነው። ካሜራ መኖሩ ጥሩ ነው። ለምን እውነታው ያወጣላችኋል ማለት ነው። ስለዚህ ያው ታውቃላችሁ እዚህ ሀገር እንደነገርኳችሁ በአበባ፣ በእስክሪብቶ፣ በማብራት፣ በተለያየ ነገር በየቦታው ካሜራ ነው። ያው እሷ በስልኳ እንትን ታረግና ውጭም ትሁን ቤትም ትቀመጥ የትም ቦታ በቃ በዛ ሀላስ ስለሚያገናኙት በስልካቸው የትም ቢሄዱ የትም በዛ መቆጣጠር ይችላሉ ማለት ነው። እና ስለዚህ እኛ ጥንቃቄ ማድረግ አለብን። ከቻልን መስራት፣ ካልቻልን ደግሞ መተው። ደሞዝ ደግሞ አልከፍልም ካሉን አንድ ወር አይተን በሁለተኛ ወር ሀላስ ስራ ማቆም። በቃ ይሄ ነው ያለን አማራጭ እንጂ ዝም ብለን ሕፃን ልጅ ሰዎች በሌሉበት ወይም ደግሞ አደራ ማነ በሰጡን ሕፃኑ ልጅ ማሰቃየት የለብንም። ጥሩ አይደለም ማለት ነው። ግን አልሐምዱሊላህ ደግሞ የእኛም ዜጋ አይደለችም። አልሐምዱሊላህ በዚህም ማለት ነው። ለምን አንዱ ባረገው ሁሉም ይወቀሳል። ስለዚህ አልሐምዱሊላህ እላለሁ እና በጣም ከባድ ነው። አላህ ከእንደዚህ አይነት ይጠብቀን እና እንደነገርኳችሁ ከቻልን አላህን በቃ ሰብር፣ አላህ ሰብር ስጠን ብለን ዱዓ እያደረግን አላህን እየለመን እቺ ቀንና እቺ ጊዜ እስከምታልፍ ድረስ በትዕግስትና በሰብር ነገሮቹን ብንተላለፍ ብናልፋቸው ጥሩ ነው። ካልቻልን ደግሞ ከአቅማችን በላይ ከሆነ ደግሞ ሀላስ ስራውን አቁመን እንደውም የኛ ብር ቢቀር ይሻላል። እውነቴን ነው፣ እውነቴን ነው። የሰው ህይወት ከማበላሸት የኛ ስራ ቢቀር ይሻላል። እኔ አንዳንዴ ማስብ ማለት ነው። ለምን ምንም አይጠቅምም። አንደኛ እንደነገርኳችሁ ነው። የሰው ህይወት አበላሽታችሁ እኔ እቀመጣለሁ ወይም ደግሞ እኔ እኖራለሁ ማለት ማይታሰብ ነገር ነው። ገባችሁ? ስለዚህ ከዛ ሁላ ሀላስ የሰው ህይወት ከማጥፋት የሰው ህይወት ደግሞ አጥፍታችሁ የራሳችሁም ህይወት ይጠፋል። ስለዚህ ይሄ ያው የታወቀ ነው፣ የታወቀ ነው። ስለዚህ ህጉ ማለት ነው እና እጅግ ጥንቃቄ ማድረግ አለብን፣ ማስተዋል አለብን። ደሞዛችሁ ደግሞ ማለት ነው፣ ደሞዛችሁ ማለት ነው አንድ ወር ትጠብቁና በሁለተኛ ወር ካልሰጡ ሀላስ ወይም ወደ መክተብ መደወል፣ ያ ደግሞ ካልሆነ ሀላስ ስራ ማቆም ይሻላል። በቃ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም እንጂ ደሞዝ አልሰጠችኝም ወይም ደሞዝ እምቢ ብላኛለች ብለን ግን ተነስተን አደራ የተሰጠን ነገር ወይም ደግሞ የሰው ልጅ አክል ያኔ ነፍስ ማጥፋት ጥሩ አይደለም ማለት ነው። እና ደግሞ ለተአምሩም እኮ ደግሞ ልጁም እንደዛ አሰቃይተው እንደዛ ደም በደም አድርጋው ያው እንግዲህ አልሞተም ማለት ነው። እንግዲህ አሁን ሙስተሽፋ ነው እና አልሞተም ማለት ነው። ለተአምሩ እንግዲህ ማለት ነው፣ አስቡት። ስለዚህ በጣም ከባድ ነው የሰው ነፍስ ማጥፋት ምንም ይሁን ምንም። ስለዚህ አላግባብ ጥሩ አይደለም፣ ጥሩ አይደለም። አላህ ይጠብቀን ማለት ነው። እና ያው ቤተሰቦቼ ያው አላህ ይጠብቃችሁ ከእንደዚህ አይነት ነገር። አላህ ሁላችንም አላህ ይጠብቀን እላለሁ። እናንተስ እስቲ ሀሳብ አስተያየታችሁ አስቀምጡልን። ያው እንደነገርኳችሁ ራሳችሁ ጠብቁ፣ ጥንቃቄ አድርጉ። ማያልፍ ነገር የለም፣ ሁሉም ነገር ያልፋል። እስከሚያልፍ ነው እንጂ ማያልፍ ነገር የለም። ነገ ሌላ ቀን ነው ማለት ነው። ነገ ሌላ ቀን ነው። አዎ በእርግጥ አንድ ሰው ስራ ሰርቶ ወር በሙሉ ያ ሁላ ብዙ ነገር አለ። አንድ ወር ውስጥ የምትሰሩት በጣም ብዙ ውጣ ውረድ ብዙ ነገር ሆናችሁ እንግዲህ ደሞዛችሁ ማታገኙ ከሆነ በጣም ከባድ ነው፣ በጣም ያማል ማለት ነው። አስራን እንደነገርኳችሁ ስራ ራሱ አይሰራላችሁም፣ ግን የሰው ህይወት ከማጥፋት ይሻላል ይሻላል ማለት ነው። እና ስለዚህ የሰው ነገር የሰውም ህይወት ከምናጠፋ፣ የሰው ህይወት ደግሞ ህይወት አጥፍተን የእኛም ህይወት ከሚጠፋ፣ ከዛ ሁላ የሚሻለን ምንድን ነው? በቃ ወይም ስራ ማቆም ይሻለናል ወይ ትቶ መውጣት። ይሄ ነው በቃ ያለን አማራጭ። በቃ ስራ ካቆማችሁ መጀመሪያ አንድ ወር ታያላችሁ። በሁለተኛ ወር ማይከፍሉ ከሆነ ሀላስ ስራ ማቆም ነው። አይሻልም? ይሻላል ማለት ነው። ስለዚህ ዝም ብለን ግን ህፃኑ ልጅ አሁን ምን ያውቃል? ህፃናቶች ምንም የሚያውቁት ነገር የለም ማለት ነው። እና በጣም ይከብዳል ማለት ነው። በዛ ላይ ህፃኑ ልጅ እንግዲህ አንድ ሰው አደራ ተሰጥቶት አማናና አደራ ደግሞ በጣም ከባድ ነው ማለት ነው። እና ስለዚህ ያው እሷ ደሞዝ አልሰጠችኝም በማለት ነው ይሄ ያደረገችው። ግን ያው አንዳንዴ ታውቃላችሁ ያው የሚከሰት ነገር አይታወቅም ማለት ነው። እና ሁላችንም ከእንደዚህ ያለ ይጠብቀን፣ ሰብሩን ትዕግስቱን ይስጠን እላለሁ። የተከበራችሁ የዜድ ሀበሻ ቤተሰቦች ሰላማችሁ ይብዛልኝ። ሁላችሁም ከክፉ ነገር አላህ ይጠብቃችሁ እላለሁ። ግን አልሐምዱሊላህ እንደው የኛ ዜጋ ብትሆን ውይ አለሙ ተቃጠለ እስካሁን ድረስ ማለት ነው። እውነቴን ነው። እና ስለዚህ ያው እንግዲህ እቺ ደግሞ አሁን የውጭ ዜጋ ናት። እንግዲህ ያው ማንም ሆነ ማንም እዚህ ሀገር ላይ የትኛውም ሀገር ሰው ቢሆን ያው ቅጣት አይቀርም ማለት ነው። ቅጣቱ የትም አይቀርለትም። ማንም ሆነ ማንም እንኳን የዚህ የሀገሩም ዜጋ ቢሆን ቅጣት አለ። ስለዚህ ያው አላህ ይጠብቀን ማለት ነው። ያው ዛሬ ይዤላችሁ የመጣው በጣም አሳዛኝና በጣም አስደንጋጭ እንግዲህ ህፃኑ ልጅ ያው እንግዲህ እንደዚህ አርጋ ደግሞ ደስ የሚለው ምንም አልሆነም ልጁ ማለት ያው በጣም ቢጎዳም ቢሆን ለተአምሩ ደግሞ አልሞተም ማለት ነው እንግዲህ። ስለዚህ ያው ይሄን ይመስል ነበር የዛሬ እንግዲህ ቪዲዮ። ሁላችሁም እንግዲህ ሀሳብ አስተያየታችሁ ታች አስቀምጡልኝ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉኝ። ኢትዮጵያ ሀገራችንን ሰላም ያርግልን እላለሁ። ሁላችሁም ሰላም አለይኩም ወራህመቱላሂ ወበረካቱ።